የልጅሽን አባት እዚያው የተጋደምሽበት ፈልጊሽ። እኔን አጨቅጭቂ። ይኸውልሽ ይሄ የዞርሽ ስሜን የምታጠፊውን ነገር ደግሞ ካላቆምሽ አሳይሻለሁ። አንቺ ጤነኛ አይደለሽም እንዴ? አላውቅሽም፣ አታውቂኝም። ቆይ አንቺ እንደዚህ አይነት ድፍረት ከየት ነው ያመጣሽው? አንቺ ከተጠጋሽ ወንድ ሁላ ነው እንደምታረግሽው? አልሰማሽም፣ አልሰማሽም። እና እኔ ብትወልጂው ብታስወርጂው ምን የሚያገባኝ ነገር አለ? ይኸውልሽ ከዚህ በኋላ በስህተትም ሆነ መልሰሽ ስልኬ ላይ እንዳትደውይልኝ እሺ?
ለምን በዚህ ልክ ጭካኔ ከየት ነው ያመጣው?
ኧረ እህቴ አንቺ የማታውቂ ብዙ ነገር አለ።
ምንድን ነው እኔ የማላውቀው? ይሄ እድሜህ የምትማርበትና ጠንክረህ የምትሰራበት እንጂ ከሴት ጋር የምትንዘላዘልበት አይደለም ብዬ ስንት አስጠንቅቄሃለሁ።
እንዴ!
አሁንም አፋለኝ ብለህ ታወራለህ? ሁሉንም ነገር አውቄዋለሁ። መጀመሪያ ነበር እንጂ መጠንቀቅ ከሆነ በኋላ ልጅን ያክል ነገር ሽምጥጥ አድርገህ ስክድ የሰው ሲቅ ፈጣሪን ትንሽ አትፈራው?
እሷ ነች እንጂ እኮ ከእሱን ያረገዝኩት እያለች የምታወራው። እኔ ምንም የማውቀው ነገር የለም።
ተው እንጂ ሌላውን ሰው ዋሽ፣ እኔ ልትዋሸኝ ነው? አሁን ሁሉንም ነገር ቀድሜ ለቤተሰብ ከመናገሬ በፊት ቀድሞ አስተካክል።
አረ እህቴ እንደሱማ አታደርጊኝም።
አደርገዋለሁ። ልጁን አንተ ስላላረገዝከውና ስለማያስታውቅብህ ለመካድ ቀለለህ አይደል?
ቆይ እሺ፣ አንቺ ሳስረግዝ አይተሽኛል?
የጅል ጥያቄ። እውነታውን በደንብ ታውቀዋለህ፣ ግን ኃላፊነት መውሰድ አትፈልግም።
ምን ሆነሻል እህቴ? እኔ እኮ ለእንደዚህ አይነት ነገር ዝግጁ አይደለም።
ይህን ማሰብ የነበረብህ ነገሩ ከመፈጠሩ በፊት ነው። አሁን ተረጋጋና ልጅቱን ቀርበህ አዋራት፣ ተንከባከባት። ልጅህን በሰላም ይወለድ።
ልጅህን?
አዎ ልጅህን። ነገርየውን መፈጸምህን አትክድም አይደል? ሌላው ይቅር፣ ስንት ቀን ነው ኮንሰርት ገባን ብላችሁ አብራችሁ ያደራችሁ? ነገሩን አይቼ እንዳላየው አለፍኩ እንጂ ጨርሼ የማላውቅ ነው እንዴ የሚመስልክ? ስለዚህ ልጁ ከተወለደ በኋላ ካላመንክበት ምርመራ ታደርጋላችሁ። አሁን ግን ልጅህ በሰላም ይወለድ። ልጅህ ከተወለደ በኋላ ካላመንክበት ምርመራ ታደርጋላችሁ። በእንደናንተ አይነት እንዝላል ሰዎች ነው የብዙ ህፃናት ህይወት የሚበላሸው። አሁን ስልኳን ስጠኝ።
ግን
ምንም መስማት አልፈልግም። ወንድሜ ስለሆንክ የማየውን እውነት ክጄ የሰው ህይወት ሲበላሽ ዝም አልልም። በቻልኩት አቅም ነገሩ እንዲስተካከል እጥራለሁ። በላሁን ስልኳን።